የምንደራረግበት፣ matured የምንሆንበት፣ ዓለም አንድ እየሆነ ባለበት ሁኔታ ኢትዮጵያ ውስጥ ያሉ ሰዎች ተወልደው ያደጉ፣ የተጋቡ፣ so integrated የሆኑ ሰዎች እንዲለያዩ የሚታሰብበት ዘመን ነው እና በጣም ያሳፍራል። ምክንያቱም ዓለምን እስቲ እንመልከት። አሁን እዚህ አሁን አሜሪካን ሀገር ያለው እኔ አውሮፓ እናያለን፣ ምን ያህል ሰዎች የደረሱበትን ደረጃ ስንመለከት ሌላውን ህዝብ ከሌላ ሀገር አምጥተው ያስተምሩታል፣ ያሰሩታል፣ productive ያደርጉታል። ግን እርስ በርሳችን ምን አይነት ካንሰር እንዳለ ኢትዮጵያ ውስጥ፣ ምን አይነት መርዝ እንዳለ፣ መች እንደተተከለ ማላቀው መርዝ፣ መች እንደተዘራ ማይታወቅ ክፉ ዘር ህዝቡን በብዙ እያመሰው ነው ያለው። እና መቼ ነው ይሄ ነገር የሚቆመው የሚለው ነገር አንድ በጣም የሚያሳስበኝ ነገር ነው። እኔ I don't wanna talk about ጀዋር or ደሳለኝ ጫኔ፣ ዶክተር ደሳለኝ ጫኔ፣ ስለ አብን ግለሰብ ነው እና አንድ ግለሰብ matter አያደርግም ለእኔ። Matter የሚያደርገው ህዝብ ነው። ምክንያቱም ግለሰብ ያልፋል፣ ህዝብ ግን ለዘላለም ይኖራል። ኃይለስላሴ አልፈዋል፣ መንግስቱ አልፏል፣ እቺን ሀገር ለዚህ የዳረጋት መለስም አልፏል። ምክንያቱም የሰራው ጥሩ ስራ ወይም መልካም ስራ ትውልድ ያነሳዋል። ግን output ኡ ምንድን ነው ማለት product ኡ ምንድን ነው? የሆነ ነገር ትሰራና product አለው እና ውጤቱ ምንድን ነው የሆነው ስንመለከት ህወሓት ወይም ደግሞ መለስ የዘራው ዘር፣ ክፉ ዘር፣ መርዝ ነው ኢትዮጵያ እንዲህ እያደረጋት ያለው። እና እኔ ያው ስለ ጀዋር appreciate አደርግበት የነበረበት ጊዜ ነበር። አሁን ኢትዮጵያን mobilize አድርጎ በሚያወራው ነገር፣ ህወሓትን በሚፋለመው ነገር፣ ባገኘው መድረክ የሚያደርገውን ትግል አደንቅ ነበር። ግን አሁን አጠበበው፣ ኦሮሞ ብቻ focus አደረገ እና ኦሮሞ ውስጥ ኢትዮጵያን አታገኝም። ኢትዮጵያ ውስጥ ነው ኦሮሞ የምታገኘው። ኢትዮጵያ ውስጥ ነው አማራ፣ ትግሬን የምታገኘው። እና ኢትዮጵያ ሰፊ ሀገር ነች፣ ብዙ ነገር ያቀፈች ነች እና ፓኬጅ ነች። እና ስለ ፓኬጅ፣ ስለ ትልቅ ነገር ማውራት እየተቻለ ለምን ወደ ብሔር እንወርዳለን? እና አንዳንድ ሰዎች እውነት ነው ይደግፉት ነበር ብለሃል ጀዋርን። በጣም the past 10 years actively ሰው involve እያደረገ ዋሽንግተን ዲሲ አካባቢ ያሉ ሰዎች፣ አውሮፓም ያሉ ሰዎች actively ይደግፉ ነበር፣ support ያደርጉ ነበር እንቅስቃሴውን እና በጣም mobilized ያደርግ ነበር፣ ጥሩ ነበር። ግን ሰው ጥያቄ መፍጠር የጀመረው ትዝ ይልህ ከሆነ ዋሽንግተን ዲሲ የነበረው የሙስሊም meeting ላይ እዛ ጋር ያነሳው mention ያደረገው ነገር አንድ እሱ ያው ብዙ ጊዜ አንስተነዋል፣ እሱ ነው ወደኋላ እንመለስም። More ደግሞ ወረድ ብሎ ወደ ኦሮሞ idea ውን ወደዛ፣ ምክንያቱም የተጨቆነው ድፍን የኢትዮጵያ ሕዝብ ነው። የተራበው ድፍን የኢትዮጵያ ሕዝብ ነው። የተዘረፈው ድፍን የኢትዮጵያ ሕዝብ ነው። More ኦሮሞ ተጨቁኗል፣ እሱ another topic ነው። ግን in general የኢትዮጵያ ሕዝብ ተጨቁኗል። By the way ትግራይ ውስጥ ሕዝብ እየተጨቆነ ነው። አሁን ሰሞኑን ሰልፍ እየወጡ ነው፣ አይተህ ከሆነ ትግራይ ውስጥ ሰው እየተጨቆነ ነው። ምክንያቱም እነሱ greedy ሲሆኑ the more greedy ልጅህን abuse ታደርጋለህ። አሁን ዘራቸው ጋር ሄደዋል። ከዘራቸው ደግሞ አልፎ family ላይ ትገባለህ። The more get selfish ሚስትህን ልጅህን ሁሉ abuse ታደርጋለህ። እና እዛ ጋር እኔም አሁን I don't appreciate like I don't appreciate ወደ ብሔር ወርዶ ስለ ብሔር መታገሉ ማለት ነው። እና from the beginning he start good, why just እንደገና ወደ ኋላ ሄደ? እና ዛሬም ሰሞኑን ሚኔሶታ ላይ happen እያደረገ ያለው ነገር I don't blame them። ምክንያቱም ሰው የሚያየው የሚያየውን ነው እና ማሳየት ካልቻልክ፣ ግራ ቀኙን ማሳየት ቻልካ፣ እሱም እንደ አክቲቪስት፣ እንደ አንድ political activist ግራ ቀኝ ህዝቡን ማሳየት ካልቻለ፣ I mean የኦሮሞ ህዝብ አሳይቶ ሊሆን ይችላል። ሌላውን ህዝብ ማሳየት ካልቻለ ጎን ለጎን
እዚህ ላይ ሀሳብ አለኝ። ስትጨርስ እዚህ ላይ ሀሳብ አለኝ።
ቀጥል፣ ሂድ።
ቀጥል ቀጥል።
ቀጥል።
በጀዋር ላይ አንተ ያነሳቸው ጀዋር አንድ side ይዞ እየሄደ ነው ያልከው ላይ እዛ ላይ ትንሽ ቅር ብሎኛል። ለምን?
ቆይ ኤልያስ ይሰማሃል?
ጀዋር ለኦሮሞ
ይሰማኛል።
Okay ቀጥል።
ማን ልበል?
ጀዋር ለኦሮሞ ብቻ ነው ቆመ ያልከው እዛ ላይ መሬት ላይ የምናየው እኛ የተሰራውን ነገር ነው እንጂ የምናወራ አይደለም እንዴ? አሁን ጀዋር እውነት አንተ እንዳልከው አንድ ስለ ብሔሩ ብቻ ስለ ኦሮሞ ብቻ ነው የሚያወራ ማለት?
Currently እሱን ነው ማየው right now።
እዚህ ላይ እኔ የተሳሳትክ ይመስለኛል።
ብዙውን ጊዜ እሱ የሚለው ብሔር ሁሉም የራሱን ነገር ይዞ ከሌላው ጋር እንዴት ይቋደሳል? አሁን እሱን ለምሳሌ አፋር ሄዶ ስለ አንድነት እንዴት ኦሮሞና አፋር ላይ እንደሚኖሩ፣ ደቡብ ሄደ እዛ ላይ እንዴት፣ ሶማሊያ ሄደ እሱ ይሄንን ሁሉ ሲሰራ ለኦሮሞ ብቻ ብለህ ታስባለህ? አይተሃል? ይሄንን እሱ ከህዝቡ ጋር ውይይት ሲያደርግ ለምሳሌ አፋር ሄዷል፣ ሲዳማ ሄዷል፣ ሶማሊያ ሄዷል። ይሄ ሁሉ ለኦሮሞ ብቻ ሰራ ያስባላል? ይህንን መሬት ላይ እያየን እያለን ይሄስ አማራ ሄዷል፣ ባህር ዳር ላይ ውይይት አድርጓል። እንደዛ አንተ እንደምትል ከሆነ እሱ ለምን ኦሮሚያ ውስጥ ብቻ ነበር ማውራት ነበረበት? አንተ እንዳስቀምጥከው እሱ ልክ ከኦሮሚያ እንዳልወጣ ስለ ብሔሮች እንደማያወራ ለምሳሌ ከዚህ ሁሉ ከድጋፉም አልፎ ሚዲያ በሶማልኛ አለ። ይህን ሁሉ ጥግ ድረስ ሄደዋል። ይሄን እንዴት ይህንን እያየ አንተ ይህን እንዴት እንደዛ ማለት ቻልክ?
ጨረስክ?
አዎ።
ማን ልበል ስምህን?
ገዳ እባላለሁ።
ገዳ፣ okay። ኤልያስ እባላለሁ። Nice to meet you, brother። እኔ አሁን እያልኩት ያለሁት አሁን ይንቦረቀቃል። አሁን ጊዜያችንም ለመቆጠብ ነው እያወራን ያለ ነው እና like የዛሬ አመትን የዛሬ 10 አመትን ተወው እና የዛሬ ወርን ማውራት ብንጀምር ሰፊ ነው። ምክንያቱም up to date እየሆነ ነው። Everyday news አለ ኢትዮጵያ ውስጥ፣ everyday አዲስ ነገር አለ። የኢትዮጵያ politics በጣም ተለዋዋጭ ነው። በሰዓት ውስጥ ነው የሚቀያየረው እና አሁን currently ነው እንድናወራ የምፈልገው። Currently right now ሲዳማም ላይ ሄዶ ያወራው ነገር ሲዳማዎችን even ሐዋሳ ውስጥ ችግር እንዲፈጠር cause ነው የሆነው እውነት ለመናገር ከሆነ። ምክንያቱም ሲዳማዎች መገንጠል ትችላላችሁ፣ እንትና መብታችሁ ነው፣ support አደርጋለሁ የሚል ነው እንጂ አሁን currently ሲዳማ ውስጥ ያለው ሁኔታ aggressive ነው፣ ማረጋጋት ነው እንጂ የህዝቡ ጥያቄ ነው።
የህዝቡ ጥያቄ እስከሆነ ድረስ ችግር የለውም ነው የሚለው።
ግን የህዝቡ ጥያቄ በተረጋጋ መንገድ ነው መመለስ ያለበት። ምክንያቱም አሁን ዶክተር አብይን ስንመለከት he have too much assignment, too much headache, too much cancer ኢትዮጵያ ውስጥ እና ይህን ቀዳዳ ሲደፍን እዛ ጋር ይከፈታል፣ እዛ ጋር ሲከፈት እዛ ጋር ይደፍናል። Headache ነው እና ትንሽ የተረጋጋ አንጻራዊ ሰላም አለ የሚባለው ሐዋሳ ውስጥ ነው፣ ደቡብ ውስጥ ነው እና እዛም ሄዶ ሲዳማዎችን aggravate እንዲያደርጉ ነው የረዳቸው እንጂ እዛ ጋር እውነት ነው በህገ መንግስቱ process እየተካሄደ ነው። ፌዴሬሽን ምክር ቤት የራሱ የሆነ process አለው። እሱን እያደረጉ ነው። ግን ሐዋሳን እንደ ጂኦግራፊ እዛ ጋር መከፈል ይችላሉ ማለት በሚገርም ቁጥር እኔ ሐዋሳ ሄጄ አውቃለሁ። የዛሬ 3 ዓመት ለ vacation ሄጄ ሐዋሳን አይቻለሁ እና በጣም ህዝቡ በጣም ብዙ አይነት ህዝብ ነው። እውነት ነው የሲዳማ ቁጥር ሊበልጥ ይችላል፣ ግን ባልተናነሰ ሁኔታ የወላይታ ህዝብ አለ እዛ እና ያንን balance ባደረገ መልኩ ለመስራት መሞከር ነው እንጂ ከደቡብ ድጋፍ ለማግኘት ገና ለገና ይሄ ድካም ነው ብዬ ነው የማስበው። እኔ ደግሞ trust me, brother, ጀዋር is not perfect. Don't expect perfect things። ሁሉን ነገር perfect ያደርጋል ብለህ እንድታስብ።
አንተ በፌዴራሊዝም፣ ይቅርታ ኤልያስ፣ አንተ በፌዴራሊዝም ታምናለህ? እኔ የሆነ የመጣብኝ rumor ከአንተ ውስጥ ስላየው እኔ የሆነ እኔ ውስጥ ያለው ስለ ፌዴራሊዝም rumor ነው እኔ ውስጥ ያለው የሁሉም እኩልነት።
Okay,
አንተ ውስጥ ግን ፌዴራሊዝም በፌዴራሊዝም ታምናለህ?
እኔ I believe in federalism፣ ችግር የለብኝም። ፌዴራሊዝም አምናለሁ። ፌዴራሊዝም ችግር የለብኝም። ግን ፌዴራሊዝም typically
ይሄ እንደዚህ ከሆነ እሱም ከዚህ አላለፈም ብዬ አስባለሁ። ጀዋርም ይህን የሚጋፋ ነገር አላወራም። የህዝቡን ግንኙነት አሁን ክርክር እንዳይሆንብን እሱ መፍታችሁን በሰላማዊ መንገድ ጠይቁ፣ ግን እምቢ ካለ መንግስትን እጁን ጠምዝዞ የራሱን መብት ማስከበር ይሄ ሁሉም ሀገር ያለ ይመስለኛል። እኔ እንደ አንድ
አየህ፣ እሱ ነው ችግሩ፣ እሱ ነው ችግሩ። አሁን ጊዜን ማወቅ አለብን። አሁን ለምሳሌ መብትህን የምትጠይቅበት ጊዜ አለ። አሁን ለምሳሌ እኔ አባቴ ልጆች እያለን አባቴን አውቃለሁ እና ፊቱን አያለሁ። በተናደደ ጊዜ ጫማ ግዛልኝ አልለውም። አባቴ በተናደደ ጊዜ ጫማ ሲረጋጋ mood ኡ የተስተካከለ ሲሆን መጠየቅ የምፈልገውን መጽሐፍም ልፈልግ anything የምፈልገውን ነገር በዛ ሰዓት እጠይቃለሁ። አሁን ኢትዮጵያ ውስጥ stability የለም። ይሄ stability በሌለበት ሁኔታ እንዲህ አይነት major የሆነ ጥያቄ ማንሳት በግርግር ለመጠቀም ወይ ደግሞ በግርግር ሀሳብን ለማስፈጸም መሞከር ብዬ ነው የማስበው። አሁን እዚህ ጋር አብይ አህመድ አጣብቂኝ ውስጥ ስላለ ሁሉንም እሺ እሺ ይለኛል በሚል መንፈስ ሌላ ጊዜ ቢጠይቀው እሺ የማይባልን ነገር ወይ ደግሞ detail research የሚፈልግን ነገር አጣርቶ አሁኑኑ በዚሁ ግርግር እኛም declare እናድርግ፣ እዚህ ጋር እናውጅና የራሳችንን ክልል እንመስርት የሚለው ነገር ለማስፈጸም ከመፈለግ አንጻር ብዬ ነው የማስበው። ምክንያቱም currently ሐዋሳ ውስጥ አሁን ኃይለኛ ረብሻ፣ ኃይለኛ የሆነ ቋፍ ላይ ያለ ነገር ነው። በዚህ ሁኔታ ላይ ሄዶ ያንን ነገር ማባባስ፣ መቼ ኦሮሚያ ተረጋጋ ነው እሱ ሐዋሳ የሚሄደው? መጀመሪያ አንደኛ ማትጨርሰውን ነገር አትጀምረው። ገብቶሃል?
አሁን ለምሳሌ እሱ እኮ አልጀመረም። ይሄ ጥያቄም ሲዳማ ክልል እንሁን የማለት ጥያቄ አሁን ታፍኖ የቆየ፣ እኔ ሲዳማ አይደለም ግን ሀቁን ለመናገር ነው። ታፍኖ የቆመ የብዙ አመት ጥያቄ ግን አሁን ሰው ነፃነት ሲያገኝ፣ በነገራችን ላይ ብዙ አመት ለ150 አመት በላይ ህዝቡ እንደፈለገ እንደዚህ አሁን ባለው መንግስት አፈና ወጥቶ መናገር የጀመረ አሁን ነው። ችግሩም የመጣ አሁን ታፍኖ የቆየ ሰው ፍላጎቱን ሲያወራ የሚጋጭ ብዙ ነገር ስለመጣ ነው። አሁን ችግሩ እኮ ይሄ ነው። ሰው የፈለገውን ያወራል፣ አንዱ share ያደርጋል፣ አንዱ share ያደርጋል። ይሄ ነው አሁን ችግሩ እየሆነ ያለው። እና የሲዳማ ጥያቄ በአብይ አልተጀመረም ለማለት ፈልጌ ነው።
ምንድነው ጥቅሙ ግን? ጥቅሙ ግን ምንድን ነው?
ከነሱ እንደሚሰማው፣ ከነሱ አክቲቪስቶች እንደሚሰማው የብዙ አመት የቆየ ነገር ይመስለኛል። Yes.
እውነት ነው፣ የቆየ ጥያቄ ነው። ግን ምንድነው ጥቅሙ? አሁን እንዲህ aggressively ወዲያውኑ አሁን ሲዳማዎች የራሳችንን እንትን ካልመሰረትን የሚሉት ነገር ምንድነው ጥቅሙ? እኔ አሁን ያልገባኝ፣ አሁን really ፌዴራሊዝምን የምታስብ ከሆነ እኔ ማውቀው ፌዴራሊዝም መቻቻል ያለበት ፌዴራሊዝም፣ ዲሞክራሲ ያለበት ፌዴራሊዝም፣ መብትን ስትጠይቅ ግዴታን የምታውቅበት ፌዴራሊዝም ነው እኔ ማውቀው ፌዴራሊዝም እንጂ የእኔ መብት አሁን ለምሳሌ point ኣቸውን I can say that እኔ አሁን ሐዋሳ ውስጥ በነበርኩኝ ጊዜ ለ vacation በሄድኩበት 2 ቀን 3 ቀን ውስጥ ያየሁትን ነገር፣ ህዝቡን የጠየቅኩት ነገር፣ የተረዳሁት ነገር አለ። እዛ ጋር አሁን ሲዳማ ሐዋሳ የኔ ነው ሲል በሲዳምኛ ትምህርት ቤት እንዲከፈት፣ በሲዳምኛ ፍርድ ቤት እንዲዳኝ፣ በሲዳምኛ any የመንግስት government office ኦች ላይ በዛ ቋንቋ እንዲጠቀም ነው። What about እዛ የሚኖረው ጉራጌ፣ እዛ የሚኖረው ወላይታ፣ እዛ የሚኖረው ሀዲያ? አየህ አይደለ? ፌዴራሊዝም መቻቻል ያለበት ነው። አሁን ለምሳሌ ስለ ፌዴራሊዝም typical አሁን ፌዴራሊዝም founder ኦቹ አሜሪካኖች ናቸው። አሜሪካኖች ናቸው። ፌዴራሊዝም detail ስታጠና እኔ አሁን የምኖረው የት እንደምትኖር አላውቅም። የት ነው የምትኖረው ወንድም?
ሳውዲ አረቢያ።
ሳውዲ ነው የምትኖረው። Okay። እንግዲህ ፌዴራሊዝም typical ፌዴራሊዝም እየተጠቀሙበት ያሉት ብዙ ሀገሮችም ተሞክሮን እየወሰዱት ያሉት ከአሜሪካን ሀገር ነው። እኔ በምኖርበት ዴንቨር ኮሎራዶ የራሳቸው tribe የነበራቸው ሰዎች ነበሩ። ግን majorly ሰው understand የሚያደርገው እንግሊዘኛ ነው። ሳውዲ ውስጥ አሁን ብትመጣ አረብኛ እንደሆነ ሁሉ አሜሪካን ሀገር ሰው ብዛት የሚናገረው እንግሊዘኛ ነው። እንግሊዘኛ ሲናገር 52 state አለ። 52ቱም state የራሳቸው governor አላቸው፣ የራሳቸው በጀት አላቸው። እንደ ሀገር ግን ጥያቄ የላቸው። በአሜሪካ ጉዳይ አይደራደሩም። ቅድሚያ የሚሰጡት ለአሜሪካ ነው። ፕሬዚዳንታቸውን ይመርጣሉ። White House office የሚያስገቡት እነሱ ናቸው። የኔ ድምፅ matter ያደርጋል። Imagine አዲስ አበባ ተወልጄ አድጌ within 10 year፣ ከ 10 year ባልበለጠ ጊዜ ውስጥ citizen ሆኜ I have a vote, I have a power እና ምን ያህል እንደሚወርድ አየዋል። አሁን ግን እኛ ፌዴራሊዝም እንላለን፣ ግን practically ፌዴራሊዝምን መተግበር አንፈልግም። አየህ አይደለ? ፌዴራሊዝም ምን አለ መሰለህ፣ መብትህን ትጠይቃለህ። መብትህን ስትጠይቅ ግዴታ ደግሞ አለ። ያ ግዴታ ምን ማለት መሰለህ? በኃይል አሁን መንግስት ጥያቄን እጠይቃለሁ፣ ጥያቄን በምፈልገው ፍጥነት ካልመለሰ፣ እኔ በምፈልገው ሁኔታ ካልመለሰ እረብሻለሁ። ይሄ የፌዴራሊዝም ጽንሰ ሀሳብ አይደለም። ፌዴራሊዝም tolerate
እሱ ላይ እንግባባለን። እሱ ላይ ብዙ ልዩነት የለም።
ያ ፌዴራሊዝም tolerate ያደርጋል። አሁን ስለ ጀዋርም ስናነሳ የኃይል ቃል የሚጠቀምባቸው ቦታዎች አሉ።
መታገዝ አለበት ህዝቡ ጥያቄውን መጠየቅ፣ ግን ጥያቄውን ወስደሃል መታገዝ ነው። እሱ ላይ እንግባባለን።
Yeah, እና matter የሚያደርገውን መሰለ ጀዋር የሚጠቀማቸው word ኦች matter ያደርጋሉ። አንተ እንደምትናገረው አለ። እኔ አሁን ለምሳሌ አንድ ሰው comment አይቻለሁ፣ ማን የሚባል ሰው ሲሳደብ እና "Please don't curse" ብዬ ምናልባት ወንድማችን አይቶት ይሆናል።
እና ምንድን ነው፣ ሀበሻ ውይይት አያውቅም፣ ከሀበሻ ጋር መወያየት ድንጋይነት ነው። አሁን እንዲህ አይነት comment ልጁን አላውቀውም፣ ብዙ effect የለውም። ገባ? አንዳንድ ያልበሰለ ሰው ያልበሰለ ንግግር ሊያደርግ ይችላል። I don't blame። ግን እንትን የሆነ ሰው፣ powerful የሆነ ሰው፣ audience ያለው ሰው፣ public figure የሆነ ሰው የሚናገረውን ነገር በጣም በጣም መጠንቀቅ መቻል አለበት። በጣም መጠንቀቅ። ንግግርህ ያለማል፣ ንግግርህ ያጠፋል። ንግግርህ መልካም ከሆነ productive ያደርጋል። የዛን ያክል የምትናገረው ንግግር negative ከሆነ፣ ጽንፈኛ ከሆነ፣ ስለ ዘርነት ከሆነ፣ ስለ ስድብ ከሆነ የዛን ያክል damage ኡም የዛን ያክል ነው። እና የሚገርምህ አንደኛ የዓለም ጦርነት በንግግር ነው የተጀመረው። ሁለተኛ የዓለም ጦርነት በንግግር፣ በቃላት ጦርነት ነው የተጀመረው። እና ንግግር በጣም matter ያደርጋል። እና ሄዶ የሚናገረውን ነገር በጣም ወሳኝ ነው። Once you become public figure, once you know you have million followers, you have to watch your mouth. እዚህ ጋር ነው። እስኪ የምትገባው ነገር፣ የምትለው ነገር ካለ አወያያችን።
አዎ፣ ምንድን ነው ሌላ እኔ መናገር የምፈልግ፣ ይሰማችኋል? አሁን ይሰማችኋል?
ይሰማኛል።
አዎ፣ ልክ ነህ። "Your tongue can make you or break you" ይላሉ ፈረንጆች። አንድ ነገር ግን አንተ አሁን የጠቀስከው ስትገባ ያልከው ነገር አለ። በእኔና አንተ መሀል ያለው ልዩነት የሀሳቤን ያልተቀበልከው ነገር አለ። ትዝ ይልህ እንደሆነ ወደዛ ነው መሄድ የምፈልገው እኔ። ከዚህ በፊትም እንደተወያየንና አንተም ደግሞ ከእኔ ጋር እንደማትስማማ ነው። እኔ ሁል ቀን የምናገራቸው ነገሮች በመረጃ ነው። Assumption አይደለም፣ ወይንም subjective የሆነ ነገር ጭራሽ አላወራም። እኔ በመሰለኝ አላወራም። ባልሳሳት አንተ ከኔ ጋር in a nutshell የተናገርከው ምንድን ነው? በተደጋጋሚ እናገራቸው የነበረው ምንድን ነው? We are so reactive። ብዙ ጊዜ የምናደርጋቸው ነገሮች consequence ኡን አናየውም ጭራሽ። ለምሳሌ በተለይ አንተ ኦሮሞ ሆነህ ወይ ኦሮሞን የምትሳደብ ከሆነ ወይንም ደግሞ ስለ ኦሮሞ የማትናገር ከሆነ፣ ኢትዮጵያ ብለህ focus የምታደርግ ከሆነ you become hero ብያለሁ። እና ይሄ አባባሌ ትክክል ነው። I can give you proof ሰጥሃለሁ፣ እኔ መረጃ ሰጥሃለሁ።
Which is not bad.
No, bad ነው፣ bad አይደለም አይደለም። እሱንም እንነጋገርበታለን። ውይይት በጣም ደስ ይለኛል። አንተ ግን ከኔ የማትስማማውን ነገር እንድትገልጽልኝ ነው የምፈልገው። ጀዋር was a hero። ጀዋር hero ነበረ። ስለ ኢትዮጵያ በሚያወራበት ሰዓት በሚዲያ ላይ political analyst፣ young political analyst እየተባለ በእሳት ላይ በምንም ላይ ሁሉ ነበረ። ግን አድምጠኝ፣ አሁንም ቅድም የጠቀስካትን ነገር መልስልሃለሁ። "I am first Oromo" ሲባል አውርደው ነው የጣሉት። አውርዶ ጣሉት። አውርደው ጥለው ከዚህ በፊት የተናገራቸው ምንድን ነው የምን negative ነገር ጉልጎላ ጀመሩ። ያቺ ቅድም ያነሳችው በሙስሊሙ ስብሰባ ላይ የተናገረው ነገር ያልከው እሱን አወጡ። የት ግን እሱ የተናገረው አሁን አይደለም፣ way back ነው የተናገረው፣ ቆይቷል። አየህ ግን በዛን ሰዓት ልጨርስልህ፣ አይዞህ፣ ትናገራለህ፣ ትናገራለህ።
ልጠይቅህ። አይ፣ እንድጠይቅህ በዚህ አጋጣሚ እንድትመልስልኝ ነው።
አይደለማ፣ በውይይት መሀል አይደለማ ጥያቄ የምጠይቀው። ከጨረስኩ በኋላ ጠይቀ። Write down if you want to፣ አለበለዚያ distract ታደርገኛለህ።
እሺ፣ sorry.
ገባህ? That's okay። ክርክር ይሆናል ደግሞ ሌላው። አየህ፣ ምን መሰለ፣ አሁን ጀዋር እችን ነገር የተናገረው የቆየ ነው። It doesn't matter። በዛን ሰዓት ኢትዮጵያ እስካለ ድረስ እዚህ ላይ ተሸክመውታል። የሜጫ ምናምን የምለው ነገር የተናገረው ምንም ችግር አልነበረም። ግን "I'm first Oromo" ስል ሄደው ፈልገው ያችን ቪዲዮ አመጡ። ከዘጠኝ ጊዜ የበለጠ መልስ ሰጥቷል ለሱ እሱ አንድ በላይ። ከዛ ወዲህ ግን ያደረገው ነገር የለም። አንድ "I am first Oromo" ስላለ ብቻ መሬት አውረዱና ያስቀመጡት። ኦሮሞዎች ደግሞ ከመሬት ብድግ አድርገው ይሄ ሚዲያ ኦሮሞ ሚዲያ ኔትወርክ የሚለውን ነገር አቋቋሙ። አንድ ሁለተኛ መረጃ ልሰጥህ ነው። በቀለ ገርባ ኢትዮጵያ ኢትዮጵያ ባለበት ሰዓት በኢትዮጵያዊነቱ ሲታሰር ምን ስል እዚህ ላይ ነው የእሱ picture 5,000 ነው የተሸጠው። ልጁ ያለቅሳል እስካሁን ድረስ። ግን በአዲስ አበባ ላይ ከሌሎች ኦሮሞዎች መሪዎች ጋር ሆነው፣ ከ OLF ጋር ሆነው አዲስ አበባ የኦሮሞ ናት ስል የስድብ መዓት። አሁን ከሚጠላ ሰው አንዱ በቀለ ገርባ ነው። Because he doesn't fit anymore. They reacted because he said ፊንፊኔ። እሱ ያለው ምንድን ነው? Historically ነው። አሁን የኦሮሞ ነውና ከሀገር ውጡ አላለም።
Yet we reacted it። ሌላው ደግሞ አለ ኦሮሞን የሚሳደብ መስፍን የሚባል ልጅ፣ በዚህ በእንትን በፌስቡክ ለብዙ ጊዜ አየዋለሁ እኔ። He's a hero, he's still a hero። የጎንደር ስብሰባ ሁሉ ተጠራ የሆነ ቦታ፣ አየህ፣ transportation ሁሉ ተልኮለት just because ኢትዮጵያዊነትን ይሰብካል። ለ political ambition አይደለም ልጁ የሚሄደው፣ ግን ኦሮሞን ይጨረግዳል፣ ኦሮሞችን ይሳደባል፣ የራሳ ዘመዶቹን ይጨርሳል፣ ይሰድባል። He became a hero። ተመልከት። እና አሁን ደግሞ ታየ ቦጋለን ተመልከት። ታየ ቦጋለ ኦሮሞን እየተሳደበ you couldn't find any politician ይሄ ይከፋፍለናል፣ ይሄ ጥሩ ነገር አይደለም፣ እንደ ዶሮ ዶሮ አንድ እንቁላል ጥላ ብዙ ትመስላለች፣ ትንጫጫለች ምናምን ስል any politician እንዲህ አይነቱ ንግግር ኢትዮጵያን ይበታትናል። ግን ማንም እንዲህ አላለውም። They love it። ኦሮሞ ሆኖ ኦሮሞን attack አደረገ። ኦሮሞ ሆኖ ኦሮሞን አቆሸሸ። ደስታቸውን አይችሉም። But what they fail to realize ግን እንዲህ አይነቱ ንግግር ኢትዮጵያን ይበታትናታል እንጂ አንድ አረጋትም። እኔ ከእኔ ጋር የማትስማማበት ይሄ መሆን የለበትም። It's reality ነው ማወራ። አሁን የምታየው ነገር ጩኸቱ ምን የሚሉት ነገር ከዛ የመጣ ነገር ነው። እና እኔ ከኔ አልስማማም ወይንም ደግሞ እኔ አንድ ነገር እውነት የተናገርከው ነገር አለ፣ ምንም ባትናገረው እኔ ኢትዮጵያዊ ነኝ። በኢትዮጵያዊነቴ እኮራለሁ። ለኢትዮጵያ አንድነት እታገላለሁ። ኢትዮጵያ እኩልነት የሰፈነችባት ሁላችንም የምንኮራበት ኢትዮጵያ እንድትመሰረት እፈልጋለሁ። I don't care who leads the country። Yet ግን if we come and discuss በውሸት ላይ ተመርኩዘን ሳይሆን በእውነት ላይ ተመርኩዘን መወያየት አለብን። እኔ ለምሳሌ ጀዋር ወንጀለኛ አይደለም ብዬ በምናገርበት ሰዓት I'm not defending ጀዋር። ጀዋር is capable of defending himself, is capable። እሱን defend ማድረግ አይደለም፣ እውነቱን ነው የምናገረው። There is nothing ወንጀለኛ ሊያስደርገው የሚችል። ይሄ ሁሉ ኮሎራዶ ውስጥ የተፈጠረው ጫጫታ፣ አውሮፓ ውስጥ የተፈጠረው ጫጫታ እኔ ስቅ ነበረ። የትም እንደማደርስ አውቃለሁ። ጀዋር ከምንም አልቆጠረው። መጣላችሁ እዚህ አንተም ማለት አይደለም ይቅርታ፣ እንዲህ የሚጮህ ሰዎች መጣላቸው። ከጨዋታ ያለፈ ነገር የለም። ሊከሰስ ነው እንዲህ ሊደረግ፣ ይሄ ሁሉ ሚዲያ ጋጋታ ኢትዮጵያን save አያደርግም። ይሄ really really ለሚያጤን ሰው ለሚያስብ it doesn't even take high school education። የሚከፋፍለን ነገር እንጂ አንድነታችንን ሊያመጣ የሚችል አይደለም። ወንድሜ እኔ በተደጋጋሚ እናገራለሁ። የምናገራቸው ነገሮች intellectually cannot be challenged, factually cannot be contradicted because I have no garbage behind me። እውነቴን ነው የምልህ። እኔ ልብ ንጹህ ልብ እውነታውን ነው ቁጭ የማደርገው። ገብቷል። ልሳሳት እችላለሁ። ገብቷል አባባሌ። ግን ውሸትን ይዞ የመጣ፣ ውሸትን ተሸክሞ የመጣ፣ ከልቡ እውነታን ይዞ ያልመጣ ሰው ልትይዘው ትችላለህ። በቀላሉ ልትይዘው ትችላለህ። እኔ fact ነው የምልህ። ገብቷል። ስለዚህ እኔ አሁን ምሳሌ ቅድም አንድ ወንድሜ ጠየቀኝ፣ ስለ ጀዋር ምንድን ነው አመለካከት አለኝ። ነገርኩት። እኔ ጀዋር as an Ethiopian he have the right to run ለሀገሩ። ግን የእኔ choice እሱ አይደለም። It's not my choice። እኔ እሱም ብሆን የለውጥ ኃይሉን ደግፎ አሁን ወንድሜ ገዳ ከጎን ጋር ከአንተ ጋር የሚወያየውም ነግሬዋለሁ። በአሁኑ ሰዓት እሱ ጀዋር ማድረግ ያለበት አገሪቷን ማረጋገጥ ነው። ከአብይ ጋር ሆኖ ችግር እየተፈጠረ ነው ሀገር ውስጥ፣ ወጣቶች ይሰሙታል። ጀዋር really ትልቅ role መጫወት ይችላል ከአብይ ጋር ሆኖ ይህን ነገር calm ለማድረግ ከአብይ parallel ሆኖ ከሚሄድ ይልቅ በሚል ነው መልስ የመለስኩት። መብት ነው። አዎ run ማድረግ ይችላል፣ መብቱ ነው። Yet ግን if he ask me as an advice, I don't think that is really an alternative for us። በአሁኑ ሰዓት ለፖለቲካ ስልጣን ቦታ ለመያዝ የምንቸኮል የምንወዳደርበት ጊዜ አይደለም። አሁን በአሁኑ ሰዓት ኢዜማ እንደተናገረው ብትመለከት አገሪቷን ማረጋጋት ነው የምንፈልገው። እንግዲህ ከሚዲያ ጀርባ የሚናገሩትን የሚሰሩትን ነገር አናውቅም። ግን በፊት ለፊት የሚያወሩት አሁን አዳማ ውስጥ የዛሬ 2 ሳምንት የተከሰተው ክስተት፣ የዛሬ 20 ቀን የተከሰተው ክስተት የኢዜማ ልጆች ናቸው መታወቂያ ያለባቸው ምናምን የሚባለው ወሬ አለ። የማላውቀውን ነገር ማውራት አልችልም። አይ ካናት ቴስቲፋይ ቱ ዛት። ገብቷል። ይሄ ነገር እውነት ከሆነ መጥፎ ሊሆን ይችላል። ግን በሚዲያ የምንሰማቸው ዶክተር ብርሃኑ የሚናገረው የኢዜማ ሰዎች የሚናገሩት ነገር ከሆነ በጣም ደስ የሚል ነው። በአሁኑ ሰዓት እኛ አገር እንድትረጋጋ እንፈልጋለን እንጂ ለስልጣን አይደለም ማለታቸው they are on the money፣ ትክክል ናቸው። I agree with them 110%። እኔ የምምለው ይሄ ነው።
ምርጫ የሚባለው ምን ለመሆን ነው? ከአብይ የተሻለ ማን ሊመጣ ነው?